ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ተከታታዮች፣ በያላችሁበት የዓለም ዳርቻ ሰላም፣ ጤና፣ ፍቅር ይድረሳችሁ እያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። በመጀመሪያ የኦርቶዶክስ ተዋሕዶ እምነት ተከታዮች እንኳን ለብርሃነ መስቀሉ በሰላም በጤና አደረሳችሁ። መስቀሉ የሰላምና የፍቅር እንዲሆንላችሁ እመኛለሁኝ። በያላችሁበት እግዚአብሔር ይጠብቃችሁ። በመቀጠል እንግዲህ በሀገራችን ላይ ባለው በአማራ ሕዝብ ላይ የታቀደበት ወይም ደግሞ የታወጀበት የዘር ፍጅትን አስመልክቶ፣ እንግዲህ የደመራ በዓልን አስመልክቶ እንደዚሁ መስቀልን ታኮ ማለት ነው፣ አገዛዙ መንግስት የፋኖን ክንድ መቋቋም ያቃተው ማለት ነው፣ በአማራ ክልል በተለያዩ አካባቢዎች የድሮን ጥቃት አካሂዷል ማለት ነው። በዛም በድሮኑ አዛውንት፣ ህጻናት፣ ሽማግሌዎች እጅግ በጣም በርካታ ሰዎች ሙተዋል ማለት ነው። እንደሚታወቀው እንግዲህ ይህ አገዛዝ ማለት ነው እንግዲህ ከፋኖ ጋር መግጠም ሲያቅተው፣ የፋኖን ክንድ መቋቋም ሲያቅተው፣ ነገር ግን የአማራን ህዝብ አንገት ለማስደፋት እንደዚሁም ደግሞ መሪ አልባ ለማስቀረት ወይም ደግሞ የበታችነት ስሜት እንዲሰማው ለማድረግ እየዞረ ህፃናትን፣ ሽማግሌዎችን፣ በቃ አቋማትን በድሮን ታግዞ እየጨፈጨፈ ይገኛል ማለት ነው። ስለዚህ ይሄንን ኃይል ልትሉት ይገባል፣ ልታወግዙት ይገባል። ነገር ግን የብልጽግና ተላላኪ ለብዳሞች ማለት ነው የአማራ ልጆችን እየገቡ ቲክቶካቸውንም ሪፖርት በማድረግ እንደዚሁም ቻናላቸውን የተለያየ ነገር በማድረግ ይገኛሉ። ስለዚህ ውድ የአማራ ልጆች፣ ለአማራ ሕዝብ የሚቆረቆሩትን እንደዚሁም ፍትህ የሚጠይቁትን ለህዝባቸው ድምፅ የሚሆኑትን እየገባችሁ ቲክቶካቸውን follow በማድረግ፣ ፌስቡካቸውን follow በማድረግ፣ የሚሰሩትን መረጃዎች share በማድረግ ከጎናቸው ሆናችሁ ልታበረታቷቸውና ለህዝባቸው ድምፅ ልትሆኑ ይገባል ማለት ነው። በዚህ አሁን ባለንበት ጊዜ በአማራ ህዝብ ላይ የሞት ደብዳቤ ታውጆበት እንደዚሁም ንጹሐኑን እየዞረ በድሮን እየጨፈጨፈው ይገኛል ማለት ነው፣ ይሄ አገዛዙ ማለት ነው። ስለዚህ ይህንን አገዛዝ ቦድናችሁ ወይም ደግሞ የገዳይ ተባባሪ የሆናችሁ፣ በአማራ ህዝብ ላይ የተነሳችሁ ወይ ደግሞ የገዳይ ተባባሪ የሆናችሁ ቀን ይረዝማን እንጂ የእጃችሁን ታገኛላችሁ ማለት ነው። ስለዚህ ይህንን አስመልክቶ እኔ በዚህ 2 ቀን የሰራሁት ቪዲዮ ነበረ ማለት ነው፣ ስለ ነዋይ ደበበ ማለት ነው። እንደሚታወቀው ነዋይ ደበበ በልጁ እንደሞተበት ይታወቃል። በዛም ተመልክቼ ቪዲዮ ሰርቼ ነበር ማለት ነው። ስለዚህ በቲክቶክ ቪዲዮዎችን እያስጠፉብኝ ይገኛሉ። እንደዚሁም ደግሞ እንትን እያደረጉብኝ፣ ሪፖርት እያደረጉብኝ ይገኛሉ ማለት ነው። ስለዚህ እየገባችሁ ቲክቶክንም follow በማድረግ፣ like በማድረግ፣ copy link በማድረግ፣ እንደዚሁ የምሰራውን ቪዲዮ ደግሞ በማየት፣ እንደዚሁም ቻናሌን ደግሞ subscribe በማድረግ ከጎኔ እንድትሆኑ እጠይቃለሁ። እኔ የፈለጋችሁ ብትሆኑ ከአላማዬ ፍንክች አልልም። ምክንያቱም እናንተ ሪፖርት አደረጋችሁ፣ እናንተ ቪዲዮ አስጠፋችሁ፣ እኔ ከመናገር ወደኋላ አልልም። እኔና እንደኔ ደግሞ ለዓላማቸው ያመኑ ሰዎች ማለት ነው። እንግዲህ አንድ ነገር እናንተ ዓላማዬ ነው ብላችሁ ከተነሳችሁበት የሚያስቆማችሁ ሰው የለም። ምክንያቱም አንድ ሰው ለዓላማው መሞት አለበት፣ ለዓላማው መታገል አለበት። ምክንያቱም ከዛ ካለመው ህልም ካመነበት ማንም ሊያስቀረው አይችልም፣ ራሱ ካልተወ በስተቀር ማለት ነው። ስለዚህ እናንተ ሪፖርት አስደረጋችሁ፣ ቪዲዮ አስጠፋችሁ፣ የተለያየ comment ጻፋችሁ፣ እንደውም ለኛ ያበረታታናን፣ እንደውም ለኛ ያጀግነናን፣ እንደውም ለኛ ብርታት ይሰጠናል፣ strong ያደርገናል እንጂ ከስራችን ወደኋላ የሚያደርገን ነገር የለም ማለት ነው። ስለዚህ ከዛሬ ጀምራችሁ ቻናሌን ደግሞ ስለ ጥላት ድብን ይበል ስለ እነሱ ህልክ ብላችሁ ደግሞ ቻናሌን subscribe እያደረጋችሁ 10,000 እንደምታስገቡኝ አልጠራጠርም። የአማራ ልጆች እንደዚሁም ኢትዮጵያውያን ማለት ነው፣ ከእውነት ጋር የምትቆሙ ማለት ነው። ስለዚህ እንግዲህ የመስቀል ደመራን አስመልክቶ ከመስቀል ጀምሮ እንደዚሁ በዓልን አስመልክቶ በአማራ ክልል በድሮን ማለት ነው የተለያዩ ቦታዎች ላይ ጭፍጨፋ ተደርጓል። እንግዲህ ይህንን ልታወግዙት ይገባችኋል። እንደምላችሁ ነገም ዛሬም የአማራ ልጆች ልትደነዝዙ አይገባችሁም። አሁን ያልነቃችሁ መቼ ነው የምትነቁት? አሁን ያልተነሳችሁ መቼ ነው ልትነሱ የምትችሉት ከእንቅልፋችሁ? እንዴ እኔ እኮ በጣም እኮ ነው የሚገርመኝ። ምን እስከምትሆኑ ነው የምትጠብቁት እናንተ? ምን እስከምትሆኑ ነው? ስለዚህ ለሚደርስባችሁ ችግር፣ ለሚደርስባችሁ ተጽዕኖ፣ ለሚደርስባችሁ ግፍ ራሳችሁ ካልተጋፈጣችሁት፣ ለነጻነታችሁ እናንተ ካልተጋፈጣችሁ ማን ሊጋፈጥላችሁ ይችላል? ማን ሊጋፈጥላችሁ ይችላል?
ማንም ሊጋፈጥላችሁ አይችልም። ስለዚህ የሚደርስባችሁን የህልውና ትግል ለነጻነታችሁ ካልተዋደቃችሁ፣ ካልታገላችሁ ማንም ሊታገልላችሁ አይችልም። ውድ የአማራ ልጆች አሁኑኑ subscribe አድርጉ። ይሄንን channel subscribe አድርጉ። የቲክቶክ account ኤንም ደግሞ ከዚህ ከ description ላይ አስቀምጥላችኋለሁ። እየገባችሁ copy link አድርጉ። እንደነገርኳችሁ ስለ ንዋይ ደበበ የሰራሁትን ቪዲዮ አስጠፍተውታል፣ ማለት sound ኡን አጥፍተውታል ማለት ነው። ነገሩ ተሰራጭቷል። በቲክቶክም ለቅቄ በዩቱብ ቻናሌም ብዙ ሰው አይቶታል። ስለዚህ እኔ ያልኩትኝ ንዋይ ደበበ ለምንድን ነው ዶክተር አብይን የሚያቆለጳጵስብን ብያለሁ። ልጁ ሙቷን አጽናንቶታል። አሁንም የምላችሁ አጽናንቶታል። Okay፣ ማንኛውም ሰው ሊያጽናናው የሚችል ነው። ግን በጣም ተንጫጫችሁ፣ እዚህ መታችሁ በጣም እንዲህ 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 ያደረጋችሁ ምን አገባኝ እኔ እኮ reality ውን ነው የምነግራችሁ። እሺ አሁን በአማራ ክልል መስቀልና አስታኮ ስንት ሰው ነው ያለቀው? እሱ በሚያቆለጳጵሰው መሪ፣ እሱ በሚያቆለጳጵሰው ባመሰገነው፣ ሊመሰገን ይገባዋል፣ ሊወደስ ይገባዋል፣ ሊበረታታ ይገባዋል ዶክተር አብይ ብሎ ኝኝኝኝ ባለብን አሁን በዚህ ቅጽበት ስንት ሰው ነው ያለቀው? ስንት ሰው ነው? ይህን ነው እናንተ የምትደግፉት? ይህን ነው ወይ የምትደግፉት? ምድር አጨብጫቢ ሁላ። እኔ እኮ የአማራ ዲቃሎች እኮ ናችሁ የምትገርሙኝ ማለት ነው። ከሌላው ከሌላው እናንተ የአማራ ዲቃሎች በአማራነታችሁ አንገታችሁን ደፍታችሁ የምትሄዱ፣ የምትሸማቀቁ፣ አማራ ነኝ ለማለት የምታፍሩ፣ በማንነት ከየት ነው ጠይብ የመጣችሁት? ከየት መጣችሁ? ማን ነው የወለዳችሁ? አማራ አይደላችሁም? አማራ ነኝ ለማለት እንደዚህ የምትሸማቀቁ፣ እኔ እንደናንተ አናሳ አይቼ አላውቅም። ብዙ አናሳ ብሔሮች አሉ፣ ብሔር ብሔረሰቦች፣ እንደናንተ እንኳን የሚሸማቀቅ አይቼ አላውቅም። Reality ውን ነው የምነግራችሁ፣ reality ውን ማለት ነው። ስለዚህ እኔ ደግሞ አውግዣለሁ አማራ እንደመሆኔ መጠን፣ ምክንያቱም እየተመረጥኩኝ እስከተገደልኩ ድረስ፣ እየተመረጥኩኝ እስከተሳደድኩኝ ድረስ፣ ህልውናዬን እስከተቀማሁ ድረስ፣ እኛ ኢትዮጵያዊ ነን ስንል እናንተ አማራ ናችሁ ተብለን እቀያችን መጥተው ቤታችንን አንኳኩተው እስከገደሉን እስከገፉን ድረስ አማራ ነኝ። ስለዚህ በአማራ ሕዝብ ላይ የሚደርሰውን ማውገዝ ሲገባው እሺ ያጽናና፣ አፉን ዘግቶ ይቀመጥ። ሚዲያ ላይ ወጥቶ ዶክተር አብይን አበረታቱልኝ አበረታቱልኝ፣ ሊደገፍ ይገባዋል፣ ሊበረታታ ይገባዋል፣ appreciate ሊደረግ ይገባዋል። ለምን አለ ስላልኩኝ እንደዚህ ምናምን ምናምን፣ ኧረ ክፉ ልታናግሩኝ ነበር፣ እግዚአብሔርን ክፉ ልታናግሩኝ ነበረ። ስለዚህ በዚህ ቅጽበት እንኳን ስንት ሰው ነው ያለቀው? ስንት ሰው ነው? እንደነገርኳችሁ ሞት አይቀርም። ታሞበታን፣ አስታሟን፣ ሐኪም ቤት ወስዷን፣ የሚያደርገውን ሁሉ አድርጓን። ከዛ በላይ በቃ እግዚአብሔር ጋር አይጣለም። እግዚአብሔርን በጥፊ አይመታውም መቼም። ስለዚህ ወጥቶ ጨፈረብን፣ አላዘነብን አላዘነብን። አማራ ህዝብ ላይ ተጸዳዳብን። በቃ እየመራችሁት ዋጡት። ምንም ማድረግ አይቻልም። ስለ በቀለ ወያ ደግሞ ምድረ ኮተታም ሁላ በል። ቻናሌን subscribe አድርጉ፣ subscribe አድርጉ። አሁን በዚህ ሳምንት ውስጥ 10,000 አስገቡኝ፣ 10,000። እኔ ካለምኩበት ዓላማ ማንም ሊያደናቅፈኝ ማንም ሊያስቆመኝ አይችልም። በፊትም እናንተ ናችሁ ከትግል ውጭና ከጨዋታ ውጭ የምታደርጉት ብዙ ታጋዮችን፣ ብዙ የአማራ ልጆችን እንደዚህ አስሬ ነው የምገርፍ፣ እንደዚህ አሽከረክራለሁ። እኔ የዜድ እመቤቴ ምስክሬ ናት። የሚያውቁኝ ያውቁኛል። እኔ ራሴን ስለማውቀው ነው። ማንምን አልፈራም። እኔ በራሴ የምተማመን ነኝ። አልሸማቀቅም። አማራ ነኝ፣ አማራ ነኝ። በቃ እንዲህ አማራ ነኛ። አማራ ደግሞ እየሞተ የሚያስፈራ ከመቃብር በላይ ስሙ የሚጠራ ነው። እንደዚህ እየተሸማቀቀ አማራ ነኝ ማለት እየተሸማቀቀ ምናምን አይሄድም። ስለዚህ አሁን የፋኖን ክንድ መቋቋም ያቃተው፣ ፋኖን መታገል ያቃተው መሪ ንጹሐኑን በድሮን ታግዞ አረጋውያንን፣ ሽማግሌን፣ ህፃናትን በድሮን ጨፍጭፏቸዋን፣ ገድሏቸዋል። ይሄ ነው ሊበረታታ የሚገባው? ይሄ ነው ወይ? እስኪ ንገሩኝ፣ እስኪ ንገሩኝ። ኢትዮጵያውያን ብሔር ብሔረሰቦች፣ ብሔር ብሔረሰቦች እስኪ አፋችሁን አትለጉሙ። እስኪ ተናገሩ፣ እስኪ ተቃወሙ፣ እስኪ ከአማራ ጎን አማራ ጎን ቁሙ። ለሃይማኖቱ እስኪ ለሃይማኖታችሁ ጽኑ። ከተገፋው ጎን እኛ አንዳንድ ደግሞ የአማንቺ ዘረኛ ነሽ። አዎ ዘረኛ ነኝ። አዎ ዘረኛ ነኝ። ወድጄ አይደለም ዘረኛ የሆንኩት። አንድ ሰው ወዶ አይደለም ፖለቲከኛ የሚሆነው። አንድ ሰው ወዶ አይደለም ዘረኛ የሚሆነው፣ ተገፍቶ ነው። ተውኝ ብለን ነው እኛ።
እኛ ደግሞ ከሰው ክልል አልሄድንም፣ ማንምን አልገፋንም። መጥተውብን ነው፣ አትኖሩም ብለው ከልክለውን ነው፣ አሳደውን ነው። ኧረ እባካችሁ ተውን ብለን ለምነናቸዋል። እባካችሁ ተውን ስለፈጠራችሁ ብላችሁ እኛ ኢትዮጵያዊ ነን ብለን አይደላችሁም፣ እናንተ ኢትዮጵያዊ አይደላችሁም፣ እናንተ አማራ ናችሁ አሉን። አማራ ናችሁ? አዎ፣ እሺ እኛ አማራ ነን፣ አማራ ነን። አዎ። ስለዚህ አማራ ነን ስንል ደግሞ ነፍጠኛ፣ አዎ ነፍጠኛ ነን። ቆምጬ፣ አዎ ቆምጬ ነን፣ አዎ ቆምጬ ነን። እኛ አማራ ነን፣ የነዛ የአባቶቻችን ልጆች ነን። ባንዳዎች ደግሞ ትለቀማለን። ምድረ ባንዳ እናንተ ናችሁ መሪዎቻችንን የምታስበሉ ባንዳ። እኔ መጀመሪያ ባንዳዎችን ነው እኔ እንደው እግዚአብሔር ብሎት መጥቼ ብቀላቀል የውስጥ ባንዳ ነው የምለቅምህ፣ የውስጥም ባንዳ ነው የማጸዳው። እኔ የውስጥ ባንዳን እለቅምሃለሁ፣ እለቅምሃለሁ። አልምርህም፣ አልምርህም። ባንዳ ህዝቡን የሚያስበላ፣ በህዝቡ ላይ የሚጸዳዳ፣ ህዝቡ ላይ ጥቢያ ጥቤ የሚጫወት እነዚህን ነው መጀመሪያ የምለቅምህ፣ እምለቅምህ እንደ ጥሬ ነው የምለቅምህ፣ እንደ ጥሬ፣ እንደ ጥሬ አራራልህም በጭራሽ። የውስጥ ባንዳ መለቀም አለብህ። ለምን የእናቴ ልጅ ለምን ልጅ አይሆንም? አያገባኝም፣ አይመለከተኝም። አላማ ነዋ፣ ህልውና ነዋ፣ ነፃነት ነዋ። ስለዚህ ለነፃነታችሁ ደግሞ ካላመረራችሁ፣ ኮሶ ካልሆናችሁ፣ ካልቆጫችሁ፣ ካልነደዳችሁ እናንተ አማራ አይደላችሁም። በቃ አማራ አይደላችሁም። ስለዚህ አሁንም የምነግርህ እዚህ እየመጣ comment ለ comment አታላዝንብኝ፣ አታላዝንብኝ። ምንም ማድረግ አልችልም፣ ምንም ማድረግ አልችልም። ስለዚህ አሁኑ subscribe አድርግ ቻናሌን። እስከ መቼውም ድረስ እፋለምሃለሁ፣ እፋለምሃለሁ። የአማራ ህዝብ ነፃ እስካልወጣ ድረስ፣ የአማራ እናት ቀጥ ብላ እስካልሄደ ድረስ በምችለው አቅም በምችለው ነገር ሁሉ እፈራገጣለሁ። አትግደሉን እላለሁ። አትግደሉን፣ ነፃነታችንን አትቀሙን፣ እባካችሁ ተውን እንላለን። እኛ ሰው ነን፣ ሰው ነን። እኛ እንደ ማንኛውም ሰው ደግሞ ቀጥ ብሎ መሄድ ያስፈልገናል። ስለዚህ አማራ የሚታገለው ለዛ ነው። በቃ ለፍትህ ነው፣ ለነፃነት ነው። ይህንን የታወጀበት ጥፋት የታወጀበት ማህበረሰብ ከጥፋት ለማዳን ነው። ይህንን የሞት ደብዳቤ ለመቅደድ ነው። ስለዚህ በነዋይ ደበበም ሆነ በበቀለ ወያ በቀለ ገርባ በቃ እመጣልሃለሁ። እኔ አጀንዳዬን አልቀይርም። እንደነገርኳችሁ በፊትም ጀምራችሁ የአማራ ተዋኖች ከጉያ የምትጣበቁ፣ ከጉያ ውስጥ የምትጣበቁ ለብዳሞች ብዙ ታጋዮቻችንን ከጨዋታ ውጭ አድርጋችኋል። ብዙ የሚዲያ ታጋዮች አሉ። እኔ የማውቃቸው እኔ እነግራችኋለሁ፣ ቪዲዮ ሰራላችኋለሁ። እነሱን ከጨዋታ ውጭ ማድረግ፣ በጎጠኝነት መደበቅ፣ በአጥር መከለል፣ በአጥር ውስጥ መከለል አይደለም እንዴ? ይሄን አወጣልሃለሁ፣ እያንዳንድ አወጣልሃለሁ፣ አወጣልሃለሁ። ከኔ ጋር እንደዚህ አይነት ነገር አይሰራም። ነጭ ነጯን ነጭ ነጯን እንነጋገራለን። ስለዚህ እኔ ከማንኛውም ማንኛውም ሰው እንዲጎዳ አልፈልግም። ምክንያቱም እኔ ሰው ነኝ። እንደ ሰው ግን የሆነን ጥፋት፣ የሆነ በደል ሲበደል ካየሁኝ ግዴታ በእነሱ ጫማ መጫመት የለብኝም። ሰው እስከሆንኩ ድረስ ለምን ሃይ ለምን ብዬ ጠይቃለሁ። ሰው እስከሆኑ ድረስ ነፃነታቸው ሊከበር መጠበቅ አለበት። መገፋት የለባቸውም። በኢትዮጵያ ምድር ውስጥ ማንኛውም ሰው በእኩልነት ሊኖር መኖር አለበት። ፋኖ የሚታገለው ደግሞ ለዛ ነው። ስለዚህ ምድረ ባንዳ እናንተ በአማራ ስም የምትነግዱ፣ በፋኖ ስም የምትነግድ ጭምብላም፣ ስምህን አማራ ብለህ ስምህን ፋኖ ብለህ በፋኖ ጭምብል ውስጥ ተደብቀህ comment ለ comment የምትልከሰከስ ልክስክስ አርፈህ ትቀመጣለህ፣ አርፈህ ትቀመጣለህ። ስለዚህ ውድና የተከበራችሁ የቻናሌ ተከታታዮች፣ ስለዚህ ዛሬ ይዤላችሁ የመጣሁትኝ እንግዲህ ከፋኖ ጋር መቋቋም ወይም ደግሞ መታገል ያቃተው የአብይ አህመድ ሴራ፣ የአብይ አህመድ ቡድን ንጹሐኑን ቢጨፈጭፍም ፋኖ ግን እየታገለው ይገባል። ፋኖ ግን እንደ ከብት እየነዳቸው ይገኛል ማለት ነው። በከዘራ በከዘራ እየቀረባቸው ይገኛል ማለት ነው።
እንደ በግ እየነዳቸው፣ ብዙዎቹ ደግሞ እንስሳ ከመሆን አንበሳ መሆን ይሻለናል እያሉ እየተቀላቀሉ ሲሆን፣ ብዙዎቹ ደግሞ ዲሽቃ ነሽ፣ ስናይፐር ነሽ፣ ክላሽንኮፍ ነሽ፣ ምንድነሽ እየጣሉ እጃቸው እንደዚህ እያደረጉ እየተማረኩ ይገኛሉ ማለት ነው። ፋኖ ደግሞ ሰው ነውና አማራ ነውና እየቀለበ፣ እየተንከባከበ፣ እያከመ የሚሸኘውንም እየሸኘላቸው አለ ማለት ነው። ስለዚህ ሰው ስለሆኑ፣ ነገ አገር ተረካቢ ስለሆኑ፣ ነገ ኢትዮጵያ አደራ ስላለባቸው፣ ነገ ኢትዮጵያን ስለሚያስተዳድሯት ሀገረ መንግስት ስለሆኑ ማለት ነው። Okay፣ ለዛ ነው subscribe አድርጎ። አመሰግናለሁኝ። በነዋይ በማን በቀለ እመጣልሻለሁ፣ በቀለ ጁሃር እመጣልሻለሁ። አልፋታችሁም፣ አልፋታችሁም። አመሰግናለሁ። ድል ለተገፋው ለአማራ ህዝብ።